ሰላም ሰላም ጓደኞቼ፣ ዛሬ የማሳያችሁ ምስር በስጋ ነው። እቺ የምታካክሏ ትንንጥየዋን በሽንኩርት ነው የማሳያችሁ። በጣም ቆንጆ ሽንኩርት ናት፣ አሳያችኋለሁ። ለወጥ በጣም ቆንጆ ነው፣ ጊዜ ካላችሁ የምትልጡ ከሆነ ማለት ነው። እቺ ናት ቆንጆ ሽንኩርት፣ በጣም ቆንጆ ሽንኩርት ማለት ነው። የአበሻ ሽንኩርት ናት። ይሄንን እፈጨዋለሁ። እሺ፣ አሁን እዚህ ጋራ ባዶ ድስት አለኝ። ትንሽ ለራሴ ብቻ ነው የምሰራ። በጣም ነው የምወደው ምስር። ምስር የሚባል ምግብ በባዶም ሆነ በምንም ባልጫም በምንም በስጋም ደግሞ በጣም ነው የምወደው። እዚህ ጋራ ሽንኩርት ጨምራለሁ፣ የተፈጨ ሽንኩርት ማለት ነው። ሽንኩርት በጣም ወዳለሁ። የአበሻ ምግብ ደግሞ ሽንኩርት ይወዳል። ሽንኩርቴን አበስላለሁ ማለት ነው። እሺ ጓደኞች፣ አሁን እዚህ ጋራ olive oil ነው የምጠቀመው። እናንተ የፈለጋችሁትን ዘይት ተጠቀሙ። እኔ ቤት ውስጥ ስላለ ነው እና ዘይት የምግብ ዘይት መጠቀም ትችላላችሁ ማለት ነው። እኔ ግን በብዛት ስለሚመጣልኝ olive ዘይት olive oil እጠቀማለሁ፣ ዘይት ዘይቱን ማለት ነው። አረብ ሀገር ያላችሁ በደንብ ነው የምታገኙት። ለራሳችሁ ስትሰሩም እንደዚህ አድርጋችሁ ስሩ፣ ለጤናም ጥሩ ስለሆነ olive oil ማለት ነው። እኔ ብዛት እሱን ነው የምጠቀመው። ከዛም እዚህ ጋራ ነጭ ሽንኩርት እጨምራለሁ። በዛ ያለ ነጭ ሽንኩርት፣ አንድ ሙሉ ፍሬ ነጭ ሽንኩርት ነው የምጠቀመው። እና ሽንኩርት የተጠቀምኩትኝ እኔ በግማሽ ኪሎ የሚያክል ሽንኩርት ትንንሽዬ ሽንኩርት ስለሆነች አትጠቅምም። እና እኔ የተጠቀምኳትኝ አንደኛ ወጥ አያፈላም፣ ሁለተኛ ነገር ወጣችሁ ማለት ነው ስኳር ስኳር አይልም። በዛች ሽንኩርት ስጠቀሙ በአበሻ ማለት ነው። Organic ንጹህ ሽንኩርት ነው ካላችሁ ማለት ነው። ከሌላችሁ ግን የላችሁም ነው፣ ችግር የለውም። እሺ፣ ያበሻ እኔ ስሰራ እንግዲህ በእንትን ነው፣ ሽንኩርቱን መጀመሪያ በውሃ እያበሰልኩት ጠብ እያደረግኩኝ ያበሰልኩትኝ የአበሻ ወጥ እንደዛ ስለሆነ ማለት ነው። የአረብ ወጥ ጊዜ የምንሰራው ሽንኩርት ዘይት ነው መጀመሪያ ሽንኩርቱ እንዲሞትልን ማለት ነው። የአበሻ ግን ቁሊት ነው መጀመሪያ የሚቀድመው። ሽንኩርቱ ጣዕሙ የዛን ያህል ነው። በውሃ ጠብ እያደረጋችሁ ማብሰል ማለት ነው። ያው ታውቁታላችሁ። እሺ፣ እዚህ ጋራ ስጋ አለኝ። እዚህ ጋር ስጋ አለኝ። ስጋዬ ላይ ትንሽ olive oil እጠቀማለሁ እንዲጠብስልኝ ማለት ነው። Olive oil እጠቀምና ከዛን ስጋውን ጨምራለሁ። አጥንት ነው ያለኝ። አንድ አጥንት። እኔ አጥንት ስለምወድ ለራሴ ያለ አጥንት ምግብ ደስ አይለኝም። አጥንት እጨምራለሁ። እንደ አስፈላጊነቱ እናንተ መጨመር ትችላላችሁ። እኔ ምን ጊዜም አጥንት እወዳለሁ። ስጋ አጥንት ከሌለው ደስ አይለኝም። እና ይሄንን ውሃ ውስጥ ይወጣልኝ ድረስ እጠብሰዋለሁ ማለት ነው። እሺ፣ አሁን ይኸው እንደምትመለከቱት በጣም ቆንጆ ሆኖልኛል። ነጭ ሽንኩርቱ፣ ዝንጅብሉ በጣም ቆንጆ ነው። ዝንጅብል በጣም ነው የምወደው እኔ እንደውም digest ስለሚያደርግ ማለት ነው። እዚህ ጋራ በርበሬ ጨምራለሁ። በርበሬ ሞቅ ሲል ወዳለሁ። 2 ማንኪያ በርበሬ የሾርባን የጨመርኩት። ለምን በርበሬ ሞቅታ ወዳለሁኝ እኔ። እናቴ ድሮ እንደውም በርበሬ ትቆልፍብን ነበረ በጣም ስለማስቸግር ማለት ነው። እና የበርበሬ ደግሞ ምንም አያቃጥልም። ከኢትዮጵያ ይዤ የመጣሁት የማያቃጥል በርበሬ ነው። ቤት የተዘጋጀ በርበሬ ነው። እናቴ ናት ያዘጋጀችልኝ። ዘይት olive oil እንደነገርኳችሁ ነው። ምንም ጥሩ ነው ቢበዛም ማለት ነው ለጤና። እና ይህንን በደንብ አድርጌ ጥብስ አድርገዋለሁ። እዚህ ጋር ስጋዬም እየተጠበሰ ነው ያለው። ስጋው የጭቅና የተጠቀምኩት ለስላሳ ስጋ ተጠቀሙ እናንተ። እሺ ጓደኞቼ፣ እንደምትመለከቱት ነው ቆንጆ ሆኖልኛል። ትንሽዬ ውሃ የፈላ ውሃ ጠብ አደርግበታለሁ። እሺ፣ አሁን እዚህ ጋር ምን ጨምራለሁ? ስጋ ጨምራለሁ።
የተጠበሰውን ስጋ ጨመርኩ ማለት ነው ከነ አጥንቴ። Wow፣ ደስ ሲል ቁሌቱ በጣም ነው ደስ የሚለው፣ ሽታው ራሱ ማለት ነው። ከዛ እዚህ ጋራ ቅቤ ጨምራለሁ። እኔ ትንሽ ቅቤ ነው የምጨምረው፣ ለኮሌስትሮል ምናምን እያልኩ ብዙም እንትን አልልም፣ አልጠቀምም። ትንሽ ቅቤ ነው የተጠቀምኩት። እናንተ ግን ቅቤ እንደምትፈልጉት ያክል ተጠቀሙ። እኔ ቅቤ እወዳለሁ በጣም፣ ግን አልጠቀምም ብዛት። Olive oil እጠቀማለሁ ከቅቤ የበለጠ ማለት ነው። ከዛ እንደዚህ አድርጌ አበስለዋለሁ ማለት ነው በትንሽ እሳት። እሺ፣ እዚህ ጋር ግማሽ ኩባያ ምስር ተጠቅሜያለሁ፣ የኢትዮጵያውን ማለት ነው። እና በደንብ አድርጌ አጥበዋለሁ። ያው የዚህ ሀገር ምስር ብዙም ቆሻሻ የለውም፣ ታጥቦ ምናምን ጸድቶ ስለሚመጣ፣ ግን ይሄ በደንብ መታጠብ አለበት። ነጩ ክፍል እስኪወጣና እንትን እስኪል ድረስ በደንብ እያሸነው እናወጣዋለን፣ እናጥበዋለን። ከዛ በኋላ ለአንድ ለ10 ደቂቃ ዝም ብዬ በውሃ ውስጥ ዘፈዝፈዋለሁ ማለት ነው። በደንብ ካጠብኩት እንዲህ በአራት በአምስት ውሃ ነው የማጥበው። ለምን ይሄ ነጩ ክፍል ካለው ማለት ነው ያቅራል፣ ምስር ያቅራል። በደንብ ካልታጠበ ስለሚያቅር ለጨጓራም ጥሩ አይደለም። በደንብ መታጠብ አለበት። አያችሁ እንዴት እንደታጠበ? በጣም በንጹህ ውሃ የታጠበው፣ ኩልል ባለ ውሃ ማለት ነው ያጠብኩት። ያው አሁን እጨምረዋለሁ። Wow፣ በጣም ደስ ይላል። እኔ ምስር ነፍሴ ነው፣ በኢየሱስ። ከዛ እዚች ጋራ የፈላ ውሃ ጨምራለሁ። ትንሽ ነው የምጨምረው፣ አላበዛም። ግማሽ ኩባያ የሚሆን ነገር ነው የምጨምረው፣ ምክንያቱም ደልደል ያለ ምስር ነው የምፈልገው እኔ። የቀጠነ ምስር አልወድም። የባልና ሚስት ችክችክ ያለች ነው። እሺ ምርጦቼ፣ አሁን እዚህ ጋር ምን እጨምራለሁ መሰላችሁ? ነጭ ሽንኩርት እጨምራለሁ። ነጭ ሽንኩርት እንግዲህ የእኛ ምግብ ነጭ ሽንኩርት ይወዳል። ቅድም መጀመሪያ ሳቁላላበት ነጭ ሽንኩርትና ዝንጅብል ነው የጨመርኩት። ዝንጅብልና ነጭ ሽንኩርት፣ አሁን ደግሞ ነጭ ሽንኩርት ጨምሬያለሁ። ከዛ በኋላ ትንሽዬ ቆንዶ በርበሬ ጨምራለሁ። እንዳስፈላጊነቱ ትንሽዬ ቁንጥር ጨመርኩኝ። ከዛ መልሼ ችኑ ችክችክ አደርጋታለሁ ማለት ነው። እሺ፣ አሁን እዚህ ጋራ ምን እጨምራለሁ? መጨረሻ ስለሆነ መከለሻ ጨምራለሁ። ከዛ እዚህ ጋራ ጨው ጨምራለሁ። ጨው እንዳስፈላጊነቱ ትንሽ ነው የጨመርኩት። ከዛ በጣም ትንሽዬ ቅቤ እጨምራለሁ። እኔ ቅቤ አላበዛም። ቅቤ እንዳስፈላጊነቱ እናንተ ተጠቀሙ። እኔ ስለማልፈልግ ነው ብዙ ቅቤ። እንደነገርኳችሁ ከቅቤው olive oil ይሻለኛል ለእኔ ማለት ነው። እናንተ እንደ ፍላጎታችሁ። ከዛ ሽንኩርት እንትኑ ምስሩ ብዙ መሞት የለበትም። ይህን የመሰለ የሚያምር ሽታው ቤቱን ያጠነው ዛሬ ጉድ ነው። ሴትዬ ስትመጣ የኛ ሀገር ምግብ ይጠነክራል። እጣን አጨስበታለሁ ምናምን ምናምን አድርጌ ሽታ አጠፋለሁ ማለት ነው እንጂ በጣም ነው የሚሸታው። ይህን የመሰለ ቆንጆ ምግብ አዘጋጅቼላችኋለሁ። እሺ፣ ይሄው ጓደኞቼ እንደምትመለከቱት በጣም ነው የሚያምረው። በጣም ያምራል። እና እዚህ ጋር እንቁላል እኔ እወዳለሁ። ምስር ምናምን ስበላ እንቁላል ደስ ስለሚለኝ እንቁላል ጨምርበታለሁ። ይህን የመሰለ እንግዲህ ቆንጆ ምግብ ሰርቻለሁ ወይ ቆንጆ ምስር ወጥ ማለት ነው። Subscribe፣ like፣ comment፣ share አድርጉ። እናንተም እንደዚህ እንደምትሰሩ ተስፋ አድርጋለሁ። ቲጂ Arabian Food ነው። እኔ አረብ ሀገር ምግብ ነው የምሰራው፣ ግን እንደዚህ ሲያምረኝ የኢትዮጵያ ምግብ አንዳንዴ ሲያምረኝ እንደዚህ ሰራለሁ እንጂ እኔ ትክክለኛ የአረብ ሀገር ምግብ ሰራተኛ ነኝ እና በዛም ነው የተማርኩት ማለት ነው። አመሰግናለሁ። ግን በጣም ምርጥ ነው። እጅ ያስቆረጥማል። ብዙ እንትን አይል፣ ድልድል ያለ ነው። የቀጠነ ወጥ አይደለም። ችክችክ ያለች ናት። ችክችክ ናት እና በጣም ቆንጆ ናት። ይህን ምሳ አረብ ያላችሁ ልጆች እንደዚህ መስራት ትችላላችሁ ማለት ነው፣ ባላችሁ በቤት እቃችሁ ውስጥ ማለት ነው። አመሰግናለሁ። Wow፣ በጣም ነው የሚያምረው።
በጣም ያምራል። ምስር ወጥ አሰራር በስጋ ማለት ነው።